ባለፉት ዓመታት በኢትዮጵያ በተለያዩ አካባቢዎች የተከሰቱ አለመግባባቶች ሀገሪቱን ከባድ ዋጋ አስከፍለዋታል። እነዚህን ግጭቶችና አለመግባባቶች በውይይት ለመፍታትም መንግስት የተለያዩ ጥረቶችን ሲያደርግ ቆይቷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ግጭቶችን በውይይትና በንግግር እንዲፈቱ ተግባራዊ ጥረቶች መከናወናቸው ተጨባጭ ውጤት ተገኝቶባቸዋል ብለዋል።
በትግራይም ክልል፣ በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት፣ በመቻቻል፣ ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ ክልል የነበረውን ከአንድም ሁለት ሶስቴ ለመገናኘት ለመነጋገር ተሞክሯል። በአጠቃላይ የተደረገው እንቅስቃሴ ፍሬ ደግሞ እያፈራ አሁን በከፊል ሰው ወደ ሰላም ጥሪውን ተቀብሎ ወደ ሰላም እየመጣ ያለበት ሁኔታ አለ። በአማራ ክልልም በተመሳሳይ መንገድ።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ክልሉ በሰላም እጦት ሲፈተን እንደነበር አስታውሰው አሁን በተከናወኑ ስራዎች ታጣቂዎች ሰላማዊ መንገድን ስለመምረጣቸው ይናገራሉ።
እነዚህ የታጠቁ እና አለመረጋጋት እየፈጠሩ ያሉ አካላት በመነጋገር negotiate በማድረግ በሰላማዊ መንገድ የገቡበት ሁኔታ ነው ያለው። በዚህ አግባብ በክልሉ ብቻ ሳይሆን ከክልሉ ውጭም በነበረው ጎረቤት ሱዳንን ጨምሮ እዛ ሂደን ከነሱ መሪዎች ጋር በመነጋገር አብዛኛው ታጣቂ ከነትጥቃቸው ጭምር የገቡበት ሁኔታ ነው ያለው። ቅድም እንዳነሳኸው የግጭቱን ረዘም ያለ ጊዜ የቆየ ነው። ነገር ግን የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው።
እንደ ሀገር ሰላማዊ ከባቢ እንዲፈጠር በመንግስትና በብልጽግና ፓርቲ በርካታ ጥረቶች እየተከናወኑ ስለመሆኑና ይህም ተጠናክሮ እንደሚቀጥል አምባሳደር ሬድዋን ሁሴን ተናግረዋል።
በአጠቃላይ ሀገሪቱን ፖለቲካዊ ድባብ ደግሞ ለመቀየር ሁለት ዋና ዋና ጉዳዮች አሉ። አንደኛው ከዚህ በፊት በተለያየ መንገድ እኛ ያላቀድነው፣ ያልነበርንበት፣ ያልተሳተፍንበት፣ በከፊልም በተሟላ መንገድ የማናውቀው ያለፈው ታሪካችንን ተስታኮ የሚመጡ የአሁን ቅሬታዎችን መፍታት እንዲያስችል የሽግግር ጊዜ ፍትህ የሚባለው ፕሮግራም ፖሊሲ ተቀርጾ እየተካሄደበት ነው ያለው። ያለፈን ጉዳይ በመነጋገር መዝጋት፣ ባለፈው ከመቀየድ ለዛሬው መዘየድ፣ የሚቀጥለውን ህይወታችን መፈየድ በሚያስችሉ ጉዳዮች ላይ ለማትኮር እንዲቻል ያለፈውን ምዕራፍ ተነጋግረን መዝጋት፣ ካለፈው ትምህርት ብቻ በመውሰድ ለዛሬው ስንቅ አድርገን መንቀሳቀስ አለብን የሚለው አንዱ ነው። ሁለተኛው ሁሉን አካታች የሆነው ምክክር ነው። ትላንት ልክ አልነበረም የሚል ሰው አንድ፣ ዛሬና ነገን በዚህ መንገድ መሄድ አለባት ኢትዮጵያ የሚል ሰው፣ ለልጆቼ ለቀጣይ ትውልድ ኢትዮጵያን ይህን ቅርጽ ይዛ ይህን ባህል አዳብራ መሄድ አለባት የሚል የታሰበበት ሀሳብ አለኝ የሚል ሰው ሀሳቡን ወደ ጠረጴዛ ማምጣት አለበት። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም።
ከሰላማዊ ንግግርና ውይይት በተጨማሪም የዜጎችን ሰላምና ደህንነት ለማረጋገጥ የሕግ ማስከበር ስራ በቀዳሚነት እንደሚከናወንም ተገልጿል።
ሰላም እየመጣ ነው ያለው። ያልተፈቱ ችግሮች አሉ። መፈታት የጀመሩበት መንገድ አለው። ነገር ግን የገባው ተረጋግቶ መኖር እንዲችል፣ እስከ ዛሬ ያልወጣ በተለያየ መንገድ መውጣት እንዳይችል በአንድ በኩል የጸጥታ ተቋማችን በማጠናከር መከላከያንም ፖሊስም ደህንነት ተቋማትም ጠንካራ ስራ እየሰሩ ያለበት ሁኔታ አለ። እንግዲህ ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸውን እንዲጠብቅላቸው ነው። So የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት።
በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ፣ ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው።
በሁሉም የሀገሪቱ አካባቢዎች ሰላምን ለማስፈን የሚደረገው ጥረት እንዲሳካ እያንዳንዱ ዜጋ የሰላም አምባሳደር ሊሆን እንደሚገባም ተጠቁሟል።